የእግዚአብሔር ቤተሰቦች በጌታችን በኢየሱስ ክርስቶስ ስም ሁላችሁን ሰላም እላችኋለሁኝ። ሰለሞን ወልደ አምላክ ነኝ። ዘወትር ማክሰኞ በኢትዮጵያ አቆጣጠር ከ3 ሰዓት ጀምሮ በዚህ በኤልሻዳይ የቴሌቪዥን ቻናል የምናስተላልፈው የወንጌል ክፍለ ጊዜ ነው። እግዚአብሔር አምላካችንን እናመሰግናለን። ምናልባት ለመጀመሪያ ጊዜ የገባችሁ ወይም በቅርብ ጊዜ የገባችሁ ወገኖች ብትኖሩ እያካፈልኳችሁ ያለሁት ስለ መጨረሻው ዘመንና ስለ ራእይ መጽሐፍ ነው። ስለ መጨረሻው ዘመን አስፈላጊ የሆኑትን ትምህርቶች አሰባስቤ አካፍያችኋለሁ። አሁን በቀጥታ ወደ ራእይ መጽሐፍ ገብተናል። ባለፉት ሳምንታት በተከታታይ ስለ ራእይ መጽሐፍ መግቢያውን ሰጥቻችኋለሁኝ። በእርግጥ የራእይ መጽሐፍ ማስተማር ሌሎችን መጽሐፍቶች እንደምናስተምረው ቀላል አይደለም። ሁላችሁ የምታውቁት ይመስለኛል። ቢሆን የራእይ መጽሐፍ በአንድ ክፍል ውስጥ ሰዎችን ሰብስቦ ማስተማሩ በጣም ይሻል ነበረ። ምክንያቱም ሰዎች ጥያቄ ስለሚኖራቸው ለመጠየቅ ያመቻል። ጥያቄዎችንም ደግሞ ለመመለስ የሚያመቸው በአንድ ክፍል ውስጥ ሰዎችን ሰብስቦ ማስተማር ቢቻል ነው። ሆኖም በተቻለ መጠን ነጥቦችን ለመያዝ እንድትችሉ ቀስ እያልኩኝ እያካፈልኳችሁ ነው። ማስታወሻ ከያዛችሁ እና መጽሐፍ ቅዱሳችሁን ከያዛችሁ ከልባችሁ ተዘጋጅታችሁ ከቀረባችሁ አንዱም ነገር አያመልጣችሁም። እና ደጋግሜ ከዚህ በኋላ ላስታውሳችሁ የምፈልገው ነገር የራእይን መጽሐፍ ስናጠና መመሪያ አድርገን ልንወስደው የሚገባ ሐሳብ አለ። ስለ መጨረሻውም ዘመን ስናጠና መመሪያ አድርገን የወሰናቸው ሐሳቦች ነበሩ፣ ስለ መጨረሻው ዘመን ማለት ነው። አሁን ደግሞ የራእይን መጽሐፍ በተለይ የራእይን መጽሐፍ ስናጠና እንደ መመሪያ አድርገን እነኚህን ነጥቦች ብንከተል በጣም ግልጽ ይሆንልናል ብዬ አስባለሁኝ። በአንደኛ ደረጃ የተፈጸሙና ያልተፈጸሙትን ትንቢቶች ለይተን ማወቅ ይኖርብናል የራእይ መጽሐፍ ስናጠና። በሁለተኛ ደረጃ ደግሞ በግልጽ የተቀመጡልንን መልእክቶች ወይንም ትንቢቶች ቃል በቃል ነው መቀበል አለብን እንጂ ሌላ መንፈሳዊ ትርጉም ከበስተኋላው ብንፈልግ የቃሉን እውነት ነው የምናደፈርሰው። የራእይ መጽሐፍ ሁሉም እንደው በቃ ከበስተኋላው ልዩ መንፈሳዊ ትርጉም እየፈለግን እንደምናስተምር የምናስብ ከሆነ እንሳሳታለን። ቃል በቃል የምንወስዳቸው ሐሳቦች፣ ትምህርቶች፣ መልእክቶች ስላሉ። በሶስተኛ ደረጃ ደግሞ ፍቺ ወይም ትርጉም የሚያስፈልጋቸው እነኚህን ለይቶ ማየት ማለትም በምሳሌነት ወይም በሲምቦል ደረጃ የቀረቡትን ለይቶ ማየት በጣም አስፈላጊ ነው። ብዙዎችን ዮሐንስ ያያቸው በዘመኑ መጨረሻ ያያቸው ነገሮች በምሳሌነት፣ በተምሳሌነት ወይም በሲምቦል የተሞሉ ስለሆኑ እነዚህን በጣም በጣም በጥንቃቄ ለይተን ማወቅ ይኖርብናል። በአራተኛ ደረጃ ደግሞ ትርጉማቸው ያልተገለጠልን ተምሳሌዎች በገዛ ፈቃዳችን ዝም ብለን እንዳንተረጉመው። በእርግጥ አንዳንድ ቦታ ራሱ ያያቸውን እነኚህን ተምሳሌዎች ትርጉም እየሰጠ ምን እንደሚወክሉ እየተናገረ ስለሆነ እነኛ ምንም የሚያስቸግሩን አይደሉም። ወደፊት ወደ ውስጡ ስንገባ እናያለን። ሆኖም ግን እናንተ በግላችሁም ለማጥናት ስትፈልጉ እነዚህን እንደ መመሪያ አድርጋችሁ ብታዩ መልካም ይሆንላችኋል። እግዚአብሔር ይባርካችሁ። ባለፈው ሳምንት ካቆምነው ነው እንግዲህ የምንጀምረው። ባለፈው ሳምንት ከቁጥር 1 እስከ actually በሁለት ተከታታይ ጊዜ ነው የወሰድነው። ከቁጥር 1 እስከ ቁጥር 7 ያለውን አይተናል። ምዕራፍ 1 ማለቴ ነው። ዛሬ ከቁጥር 9 እስከ 20 ያለውን እንመለከታለን። በዚህ ውስጥ ዮሐንስ ጌታችን ኢየሱስ ክርስቶስ በምን አይነት ሁኔታ እንደተገለጠለት ነው የጻፈልን። ይህንንም ጌታ ኢየሱስ ክርስቶስ ጻፍ ብሎ ስለነበረ በጥንቃቄ ጽፎልናል። ስለዚህ ዮሐንስ ያየውን ያን ጌታ ኢየሱስ ክርስቶስን እሱ እንዳየው ሆነን እንኳን ማየት ቢያቅተን ወደ አእምሯችን ወደ ሕሊናችን እያመጣን ለመመልከት ለመረዳት እስቲ እንሞክር። በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ ከቁጥር 9 ጀምሮ እስከ 20። እኔ ወንድማችሁ ዮሐንስ ከእናንተ ጋር አብሬ በኢየሱስ መከራና መንግሥት ተካፋዮች የሆንሁ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት ፍጥሞስ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። የመለከት ድምፅ የሚመስል ታላቅ ድምፅ ከበስተኋላዬ ሰማሁ። ድምፁም የምሰማውን በጥቅልል መጽሐፍ ጽፈህ በኤፌሶን፣ በሰርሜኔስ፣ በጴርማጎን፣ በቲያጥሮን፣ በሰርዴስ፣ በፊላዴልፊያና በሎዶቅያ ወደሚገኙ ሰባቱ የኤሽያ አብያተ ክርስቲያናት ላክ አለኝ ነው የሚለው። እኔም የሚናገረኝን ድምፅ ለመስማት ዞር አልኩ። ዞር ባልኩ ጊዜ ሰባት የወርቅ መቅረዞች አየሁ። በመቅረዞችም መካከል የሰው ልጅ የሚመስል አየሁ። እርሱም እስከ እግሩ የሚደርስ መጎናጸፊያ የለበሰ፣ ደረቱንም በወርቅ መታጠቂያ የታጠቀ፣ ራሱም ጠጉሩም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበረ። ዓይኖቹም የእሳት ነበልባል ይመስሉ ነበረ። እግሮቹም በእቶን እሳት የጋለ ናስ ይመስል ነበረ። ድምፁም እንደ ብዙ ውሃ ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ይዞ ነበረ። ከአፉም በሁለት በኩል የተሳለ ሰይፍ ይወጣ ነበር። ፊቱም በሙሉ ድምቀት እንደሚያበራ ፀሐይ ነበር። ባየሁትም ጊዜ እንደ ሞተ ሰው ሆኜ በእግሩ ስር ወደቅሁ። እርሱም ቀኝ እጁን በላዬ ጭኖ እንዲህ አለኝ፣ አትፍራ፣ የመጀመሪያውም የመጨረሻውም እኔ ነኝ። እኔ ሕያው ነኝ፣ ሞቼ ነበር፣ እነሆ አሁን ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ በእጄ ነው። ስለዚህ ያየኸውን አሁን ያለውንና በኋላም የሚሆነውን ጻፍ። በቀኝ እጄ ያያቸው የሰባቱ ከዋክብት የሰባቱም ወርቅ ምስጢሮች ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ደግሞ ሰባቱ አብያተ ክርስቲያን ናቸው አለኝ ነው የሚለው። እግዚአብሔር አምላካችን የተመሰገነ ይሁን። በመጀመሪያ እዚህ ላይ ዮሐንስ እንደተናገረው በፊጥሞስ የምትባል ደሴት ሁላችን እናውቃለን። እዛ ግዞተኛ እስረኛ ሆኖ ነው ዮሐንስ የነበረው። ስለ ወንጌል ቃል፣ ስለ ኢየሱስ ክርስቶስ ምስክርነት በዛ ታስሮ ነበረ እና እሱ ብቻ አይደለም፣ ብዙ ከባድ ወንጀል የፈጸሙ ወንጀለኞች የሚታሰሩበት ደሴት ነው ያ ደሴት። እሱ ግን ወንጀል ፈጽሞ አይደለም፣ ስለ ጌታችን ስለ ኢየሱስ ክርስቶስ ምስክርነት። በዛን ጊዜ ከባድ ከባድ የሆነ ስደት በክርስቲያኖች ላይ ተነስቶ ነበር እና እዛ እያለሁኝ በመንፈስ ቅዱስ ውስጥ ነበርኩኝ ነው። በመንፈስ ቅዱስ ሙላት ውስጥ እየተመላለሰ ሳለ እንዲህ አይነት የሚያስደንቅ ድምፅ ይሰማል። የሚሰማውን ድምፅ ወደ ኋላው ዞር ብሎ ሲመለከት ባጭሩ ጌታ ኢየሱስ ክርስቶስን ነው ያየው። አሁን ጌታ ኢየሱስ ክርስቶስን ሲያይ ድሮ በሚያውቀው ሁኔታ አይደለም። ድሮ አብሮ በነበረ ጊዜ ስጋ ለብሶ ጌታችን ኢየሱስ ክርስቶስ እንደ ማንም ሰው ሲመላለስ ነበር። እንደ ማንም ሰው ሲበላ፣ ሲተኛ፣ ሲነሳ፣ አብሯቸው ሲነጋገር፣ አብሯቸው ሲሄድ ነበር። በአንደኛ ዮሐንስ በመልእክቱ ላይ ራሱ እንደጻፈው ዳሰነዋል፣ አይተነዋል፣ ሰምተነዋል እያለ ይመሰክራል ስለሱ። አሁን ግን ያየው በጭራሽ በተለየ ሁኔታ ነው። ኦ ጌታ የተባረከ የተመሰገነ ይሁን። ልዩ በሆነ ክብር፣ ልዩ በሆነ ሁኔታ ጌታ ኢየሱስ ክርስቶስ ተገልጾለት ነበረ ያየው እና ባየውም ጊዜ አሁን እንደ በፊቱ ሊቋቋመው አልቻለም። ከግርማውና ከክብሩ የተነሳ completely እንደ ሞተ ሰው ነው የሆነው። ይህንን የሚመስል ነገር በዳንኤል ምዕራፍ 10 ላይ ታያላችሁ።
ልክ በእንደዚሁ አይነት ሁኔታና መገለጥ የእግዚአብሔር መልአክ ለዳንኤል ተገልጾለት ስለነበረ ዳንኤል መቋቋም ስላቃተው እንደ ሞተ ሰው ሆንኩኝ ነው የሚለው። በኋላ እንደውም ትንሽ ብርታት አግኝቼ በጉልበቴና በእጄ ተንበርክኬ ላናግረው ሞከርኩኝ ነው የሚለው። ጌታ ኢየሱስ ክርስቶስ ደግሞ ምን ያህል የከበረ እንደሆነ ተመልከቱት። ጌታ የተባረከ የተመሰገነ ይሁን። በእርግጥ ስጋችን የጌታ ኢየሱስ ክርስቶስን ክብር መሸከም አይችልም። በአንድ ወቅት እኔም አይቻለሁኝ። እዚህ በምን አይነት ሁኔታ እንደተገለጸለት እንደገና ደግሜ ብነግራችሁ ደስ ይለኛል። ሲገለጽለት እስከ እግሩ ድረስ መጎናጸፊያ የለበሰ ነበር። ነጭ መጎናጸፊያ ለብሶ በፊቱ ውስጥ እንደታየ እናንተም ለማየት ሞክሩ። በሁለተኛ ደረጃ ደግሞ በደረቱ በወርቅ በጣም ልዩ በሆነ ወርቅ ነው። ወገቡን ታጥቆ ነው የሚያየው። ይሄ ወርቅ ምድራዊ ወርቅ አይደለም ወገኖቼ፣ material በሆነ ነገር አይደለም ጌታ ኢየሱስ ክርስቶስ ለብሶ የተገለጠለት። ሶስተኛ ደግሞ የራሱ ፀጉር እንደ ደመና፣ እንደ በግም ጠጉር፣ እንደ በረዶም ነጭ ነበረ ነው የሚለው። የፀጉሩና የራሱን ነጭ ምን ያህል ነጭ እንደሆነ ለመግለጽ የተጠቀመበት ምሳሌ even ደካማ ነው። ሙሉ በሙሉ ሊወክልለት አይችልም ወይም አልቻለም። ሆኖም ግን ከዚህ በላይ ሰዎች መረዳት አይችሉም። እጅግ ነጭ የሆነ ነገር ምሳሌ አድርገን የምናቀርበው በረዶ ይሆናል ወይ ደመና ይሆናል ማለት ነው። ወይ የበጎች ጠጉር በዛ ጊዜ በጣም ነጭ ስለነበረ ነጭ ምን ያህል ነጭ እንደሆነ ለመጠቀም ብዙውን ጊዜ የበግ ጠጉርንም እንደ ምሳሌ ይጠቅሱታል። የሚገርማችሁ ነው። በአራተኛ ደረጃ ደግሞ ዓይኖቹ እንደ እሳት ነበልባል ናቸው ይላል። እስኪ imagine አድርጉ፣ ዓይኑ እንደ እሳት ነበልባል ሆኖ ሲገለጥላችሁ ምን እንደሚሰማችሁ አስቡ። Let me tell you፣ ኢየሱስ ክርስቶስ ዓይኑ እንደ እሳት ነበልባል ሆኖ ቢገለጥም የሚያስፈራ አይደለም። ከዓይኑ ውስጥ የሚፈልቀው ያ ነበልባል እሳት ፍቅር ነው። ወደ ውስጣችን ገብቶ ኃይል የሚሰጠን ነው። የሚኮንነን አይደለም። የሚከሰን አይደለም። ቢያየን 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 አንጠግብም። ምክንያቱም ከዓይኑ ወደ እኛ የሚፈልቀው ፍቅር ስለሆነ፣ ኃይል ስለሆነ። እውነት ነው። ውስጣችን ያ ዓይኑ ገብቶ ይመረምረናል። ልንሰወር አንችልም። ይሄንንም ለመግለጽ ነው ከዓይኑ የእሳት ነበልባል የሚመስል ይወጣ ነበር። በማያቋርጥ ሁኔታ ነው የሚወጣው ይሄ የእሳት ነበልባል ከጌታ ኢየሱስ ክርስቶስ ዓይን። እግሮቹ ደግሞ በእሳት እንደጋለ የናስ ብረት ይመስል ነበረ ይላል። ይህንን imagine ልናደርግ ምናልባት ያቅተናል፣ ብዙ ላይስበን ይችላል። በእሳት የጋለ ናስ እጅግ የሚያብረቀርቅ ይሆናል ከሌሎች ብረቶች ይልቅ። ልክ በእሳት እቶን፣ ያውም በእቶን የጋለ የናስ ብረት የናስ እግር ይመስል ነበረ እግሮቹ። ኦ ኢየሱስ የተባረከ የተመሰገነ ይሁን። ድምፁ ደግሞ ሲነጋገረው እንደ ብዙ ውሃዎች ድምፅ ነው ይላል። እንደ ብዙ ውሃዎች፣ normally ውሃን ውሃዎች አንልም። ውሃ ውሃ ነው። የቱን ያህል ሰፊ የሆነው ትልቅ ወንዝም ቢሆን ውሃ ውሃ ነው። ነገር ግን ውሃዎች ያለው ዋናው ነገር ብዙ ወንዞች በአንድ ላይ ሆነው ሲፈሱ የሚሰጡት ድምፅ በጣም የተለየ ነው። አንድ ወራጅ ወንዝ ከሚሰጠው ድምፅ ጨርሶ የተለየ ነው። በጣም ብዙ ወንዞች በአንድ ላይ ሆነው፣ እነኚህ ብዙ ውሃዎች በአንድ ላይ ሆነው በሚፈሱበት ጊዜ ይተምማሉ ማለት ነው። ጌታ ኢየሱስ ክርስቶስ ድምፁ እንደዛ የሚተምም ድምፅ ነበረ። ብዙ ወንዞች በአንድ ላይ ተደባልቀው እንደሚፈሱት አይነት ልዩ ድምፅ የማያቋርጥ ወይም የማያቆራርጥ። ጌታ ይባረክ። ድምፁ እንደዛ ነው፣ flow የሚያደርግ ነው ለማለት ነው። አያቆራርጥም። የኔን ድምፅ አሁን ስትሰሙ ይቆራረጣል። የቱን ያህል ፈጣን ሆኜ ብናገርም ድምፄ መቆራረጡ አይቀርም። የጌታ ድምፅ ግን እንደዛ አይደለም፣ አይቆራረጥም። እንዳለ የሚፈስ ነው ድምፁ። ያም ድምፁ በጆሮአችን የምንሰማው ብቻ ውስጣችን የሚገባ ድምፅ ነው። ድምፁ ሕይወት ነው። ድምፁ መንፈስ ነው። ድምፁ ብርሃን ነው። ድምፁ ፍቅር ነው። ድምፁ ኃይል ነው። ወገኖች ወይ ዮሐንስ ምንኛ መታደል ታደለ። ኢየሱስ ይባረክ። በቀኝ እጁ ሰባት ከዋክብቶች ደግሞ ይዞ ነበረ ሲያየው። እነኚህ ሰባት ከዋክብት ምን እንደሚወክሉም ተናግሮታል። እነኚህ ሰባት ከዋክብት የሚወክሉት በእነኚህ ሰባት አብያተ ክርስቲያናት ያሉትን መላእክቶች ያላቸው መልእክቱ የተላከላቸው ግልጽ ለማድረግ በእነኚህ ሰባት አብያተ ክርስቲያናት ያሉ መጋቢዎች እረኞችን የሚወክል ነው። በዚህ በኤሽያ ያሉትን ሰባት ቤተ ክርስቲያን የተመደቡ አገልጋዮች ባለአደራዎችን ነው የሚወክለው። ይሄ ሰባት ከዋክብት እነሱ ምንኛም ታደሉ። ጌታ ይመስገን። ልንገራችሁ ወገኖች፣ ታማኞች ሆነን እስከ ተገኘን ድረስ ዛሬም ጌታችን ኢየሱስ ክርስቶስ በእጁ መዳፍ ቀርጾ ያይናል። እንደዚሁ እንደ ከዋክብት እያበራን በእጁ ላይ እንቀመጣለን። ብዙ የሚገዳደረን ነገር ቢኖርም ከእጁ ማንም ሊወስደን እንደማይችል ተናግሯል። ማንም አይወስዳችሁም ብሏል። በዛን ጊዜ ከፍተኛ የሆነ ስደት ነበረና ከስደትም የዳኑና የቆሙት ኢየሱስ ክርስቶስ በእጁ መዳፍ ስለቀረጻቸው ስለያዛቸው ከእጁ ማንም ሊወስዳቸው እንደማይችሉ ሊገልጽላቸውም ነው እነኚህን ሰባት ከዋክብት በእጁ ይዞ የተገለጸለት። በስምንተኛ ደረጃ ደግሞ ከአፉ በሁለት በኩል የተሳለ ስለታም ሰይፍ ይወጣ ነበር ይላል። ስለታም ሰይፍ ነው። ከዚህም የተሳለ ከዚህም የተሳለ ማለቱ ነው። ካፉ ይወጣል። አንድ ብቻ አይደለም፣ በማያቋርጥ ይሄ ስለታም ሰይፍ ካፉ ይወጣል፣ ካፉ ይወጣል፣ ካፉ ይወጣል። ያ ስለታም ሰይፍ ውስጣችን ደግሞ ሲገባ ብዙ የሚቆራርጠው ነገር አለ፣ ብዙ የሚያስወግደው ነገር አለ። በዛ ስለታም ሰይፍ ነው የሚገርዘን ሳያሳምመን። ዋህ ጌታ የተባረከ ይሁን። ያ ስለታም ሰይፉ ቃሉ ነው። ውስጣችን ሲገባ ወደ አጥንታችን ዘልቆ ወደ ጅማታችን ዘልቆ ይገባል። ነፍሳችንን መንፈሳችን ማንም ሊመረምረው ሊለየው በማይችል ሁኔታ፣ ነገር ግን ቃሉ ሰይፍ ሆኖ ውስጣችን ይገባል፣ ይመረምረናል። ይሄንን ነበር ያየው። በማያቋርጥ ሁኔታ ይሄ ስለታም ሰይፍ ካፉ ይወጣ ነበረ። እንደ ብዙ ውሃዎች ድምፁ ካፉ እየወጣ the same time እንደገና ይሄ ስለታም ሰይፍ ካፉ ይወጣ ነበረ። ነበልባል የሆነ ሰይፍ ከሁለት ወገን የተሳለ ሰይፍ ከውስጡ ይመጣ ነበረ። ፊቱ ደግሞ ሙሉ ብርሃን እንደምታበራ የፀሐይ ብርሃን ያበራ ነበረ። ኦ ኢየሱስ ተባረክ። ደመና በሌለበት የቀትር ፀሐይ ቀና ብላችሁ ማየት አትችሉም። ፊቱ እንደዛ ነበር የሚያበራው። በዮሐንስ ፊት ቆሞ እንደዚህ ሆኖ ነበር የተገለጠው ጌታችን ኢየሱስ ክርስቶስ። ወገኖች እኔ ልንገራችሁ፣ ይሄ ዮሐንስ ሊያየው ሊረዳው ሊሸከመው በሚችለው መጠን ተገለጠለት እንጂ ጌታ በእንደዚህ አይነት ሁኔታ የሚገለጥ ከቶውኑ አይደለም። ኢብን በእንደዚህ አይነት ሁኔታም እንኳን ተገልጾለት ሳለ ሊቋቋመው አልቻለም። በስጋው ሊቋቋመው አልቻለም። ስለዚህ collapse አደረግኩ ነው የሚለው እና በእግሩ ስር ወደኩኝ ነው የሚለው። ኡፍ ኢየሱስ የተባረከ። አሁን ያ ድሮ የሚያውቀው ኢየሱስ አይደለም። Glory ው ክብሩ ልዩ ስለሆነ ሊሸከመው አልቻለም። ጊዜ ላለመውሰድ ነው። እኔ በሕይወቴ አይቻለሁ ወገኖቼ፣ ምን ማለት እንደሆነ ይገባኛል። እንደ ሞተ ሰው ሆንኩኝ በሚልበት ጊዜ ጌታ ድንገት በፊቴ በመጣ ጊዜ እኔ እንደዛ ነበር የሆንኩት። ሁለት ሰው ሆኜ ነው ራሴን ያገኘሁት። አንዱ ከሱ ከሚወጣው ፍቅር የተነሳ አንዱ ማንነቴ ማለቴ ነው፣ አትለየኝ ብሎ የሚማጸነው ነበር። ማንም ሊያላቅቀን በማይችል ሁኔታ በቃ ከሱ ጋራ እንድጣበቅ እንዳይለየኝ የምማጸን ሆኖ ሳለ አንደኛው ክፍሌ ደግሞ አልችልም፣ እሞታለሁኝ፣ ተለየኝ የሚል ነበር። በጣም ያስቸግራል ይህንን ሁኔታ ለሰው ለመግለጽ። አልችልም፣ በቃ ሊችለው የሚችልበት ያንን ግሎሪውና ክብሩን የሚችልበትና የምቆምበት ጊዜ የምቆይበት ጊዜ አቅም አልነበረኝም። እና ውስጤ ራሴ ማንነቴ የሚቀልጥ ነበረ የሚመስለኝ just collapse ከማድረግ የተነሳ።
ሌላም ጊዜ አይቼዋለሁ። እንደዛም ሆኖ ወገኖቹ ፍቅሩ ልዩ ነው። ግን ልንገራችሁ፣ በእንደዚህ አይነት ሁኔታ ጌታ ሲገለጥ በሰማይ ያለውን በምድር ያለውን ክብሩ በሙሉ ጠቅልሎ አይደለም የተገለጸልን፣ በመጠኑ ነው። ነገር ግን በስጋችን ልንሸከመው አንችልም። እንደዛ ብንሆንም imagine ከዚህ ከስጋችን በምንወጣበት ጊዜ ጌታ ኢየሱስ ክርስቶስን የምናየው በሙሉ ክብሩ ነው። የፊቱም ብርሃን የክብሩም ታላቅነት ሰማይ ምድሩን ሁሉ ሞልቶ አብረን እንኖራለን። ክብሩን እያየን አብረን እንኖራለን ወገኖቹ። ያንንም ክብሩን ደግሞ አካፍሎናል በጎ ፈቃዱ ሆኖ። ምን አይነት መታደል! እውነቱን ልንገራችሁ እንዳትቸገሩ። እኔ ለጥቂት ቀናቶች መጸለይ ፈርቼ ነበር፣ እንደገና ቢገለጥ እቀልጣለሁ ብዬ። በሌላ መልኩ ደግሞ ነፍሴ ከናፍቆት የተነሳ በቃ እንዴት ልንገራችሁ ናፍቆት አይቻለሁኝ። ግን ለጌታ ያለውን ናፍቆት ወገኖቹ ልዩ ነው። ናፍቆት ሲበዛ ያስለቅሳችኋል። ከደስታ በላይ የሚያስለቅስ ነገር ናፍቆት ነው። ቋንቋችን ወገኖች ሆይ ለቅሶ ከሆነ ከቃላት በላይ የምንገልጽበት ይሆናል። ናፍቆታችን የምንገልጽበት ቋንቋ ልንገራችሁ ወገኖች፣ ቃል አይደለም። ቃል ሊመጥነው አይችልም። ናፍቆታችንን የሚገልጸው ለቅሷችን ነው። ዛሬ አዝናለሁ፣ ለቅሶ የለም። ክርስቲያኖች የጌታ ኢየሱስ ክርስቶስ ናፍቆት ስለቀነሰባቸው የለም። ፍቅሩ በሚበዛበት ጊዜ ወገኖች ትናፍቁታላችሁ። ሌላ ነገር ጨርሶ ማሰብ አትችሉም፣ እሱን ከማየት አልፋችሁ። አዎ ኢየሱስ ክርስቶስን እኔ አይቼዋለሁ። ዮሐንስ ይሄን ሲል እውነቱን ነው፣ ያጋነነው ነገር የለም፣ እውነት ነው ወገኖቹ። ለእኔ ብቻ ለዮሐንስ ብቻ የተገለጸ መሰላችሁ? በሺህ በመቶ ሺህ የሚቆጠሩ ክርስቲያኖች ይመሰክራሉ ጌታ እንደተገለጸላቸው። ይሄም ማለት የፈለግኩት የምንሰብከው፣ የምናመልከው፣ የምናገለግለው ጌታ ሕያው ነው። ተሰውሮ ያለ አይደለም። የሚወደኝን እኔም እወደዋለሁ ራሴንም እገልጽለታለሁ ስላለ ዛሬም ራሱን የሚገልጽ ጌታ ነው ልል ፈልጌ ነው። የእኔም መንፈሳዊ ብቃት ላስረዳችሁ ልገልጽና ልመሰክርላችሁ አይደለም። እንደዚህ አይነት ነገር ውስጥ የለም። ግን እምነት ይሆነናል። ጌታችን እውነት ነው፣ ሕያው ነው። ባይታየንም እንደዛ ባይሰማንም ሁልጊዜ በቀኛችን አለ። ኢየሱስ የተባረከ የተመሰገነ ይሁን። ከዛ በኋላ ጌታ ኢየሱስ ክርስቶስ ሞቼ ነበር አለው። ከዘላለም እስከ ዘላለም ሕያው ሆኜ እኖራለሁኝ። ያውቃል ጳውሎስ እንትን ዮሐንስ ጌታ እንደሞተ፣ እንደውም ከሐዋርያቶቹ እሱ ነበረ አብሮት ያለው፣ ሌሎቹ አብሮት አልነበሩም። ከጌታ እናት ከማርያም ጋር ሲሰቀልና ሲሞት አብሮት ነበረ፣ ሲቀበርም አይቷል። እና ሞቼ ነበረ ካለ በኋላ ከዘላለም እስከ ዘላለም ሕያው ሆኜ እኖራለሁ አለ። ሐዋርያው ጴጥሮስም በምዕራፍ 3 ቁጥር 18 ላይ ብትመለከቱት አንደኛ ጴጥሮስ በስጋ ሞተ በመንፈስ ሕያው ሆኖ ይኖራል። አንዳንዶች ይህንን አጣመው በድፍረት ኢየሱስ በመንፈስ ሞተ እያሉ ይናገራሉ። ኢየሱስ ክርስቶስ በስጋ ነው የሞተው። ሞቼ ነበር፣ አሁን ግን ከዘላለም እስከ ዘላለም ሕያው ሆኜ እኖራለሁ ይላል። ልንገራችሁ በመሃል እህቶቼ ወንድሞቼ፣ በእኔና በእናንተ ውስጥ ያለው ሕይወት ኢየሱስ ክርስቶስ ከሞት የተነሳ ኃይል ውስጥ ነው የምንመላለሰው። በትንሣኤው ኃይል፣ የትንሣኤው ኃይል በእኔና በእናንተ ውስጥም አለ። ያ ዘላለማዊነትን አቀዳጅቶናል። ከጌታ ከኢየሱስ ክርስቶስ የተነሳ እሱ ዘላለማዊ እንደሆነ ከዚህ በኋላ እኛም አንጠፋም፣ ዘላለማውያን ነን። ሞቼ ነበረ ኖ ከዘላለም እስከ ዘላለም ሕያው ሆኜ እኖራለሁ ካለ በኋላ የሞትና የሲኦል መክፈቻ በእጄ ነው አለ። የሞትና የሲኦል መክፈቻ በእጄ ነው አለ። ስለዚህ ነው ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ሞት ሆይ ድል ማድረግህ የት አለ አለው። ድል ማድረግህ የት አለ? ማሸነፍህ የት አለ አለው። ምክንያቱም ጌታ ኢየሱስ ክርስቶስ ትንሣኤ ሰጪ ሆኗል። ሞትን ድል አድርጎ በሞቱ ዕብራውያን ላይ ምዕራፍ 2 ላይ እንደተጻፈልን የሞትን ኃይል ኢየሱስ ክርስቶስ በሞት ላይ ስልጣን ያለውን ዲያብሎስን ኢየሱስ ክርስቶስ ድል ያደረገው በመሞት ነው። ሞቶ አልቀረም፣ ተነሳ። ጌታ የተባረከ የተመሰገነ ይሁን። አዎ በእሱ የትንሣኤ ኃይል እንመላለሳለን እና የሲኦልና የሞት መክፈቻ በእጄ ነው በሚልበት ጊዜ የስ ድል በሱ አለ፣ ትንሣኤ በሱ አለ፣ ሕይወት በሱ እንዳለ ሊገልጽልን ነው። ስለዚህ ያየኸውን አሁን ያለውንና በኋላ የሚሆነውን ጻፍ አለኝ ነው የሚለው። አሁን ያየኸውን እያየህ ያለውን አሁን እንደገና በጥቂት ጊዜ ደግሞ የሚሆኑ ነገሮች አሉ። እነሱ ወደፊትም የሚሆነውን ነገር ጻፍ አለኝ ነው የሚለው። በተለይ አሁን ያየህ የሚለው እዚህ ቅድም ያነበብኩላችሁ ለእሱ የተገለጸለት በምን አይነት ሁኔታ እንደተገለጸለት ሲያመለክት ሲሆን አሁን የሚሆነውን በቅርብ የሚሆነውን የሚለው ደግሞ መልእክት በምዕራፍ 2ና 3 ውስጥ የሚሆነውን ነገር ሲናገር ነው። ወደፊት የሚሆነውን ጻፍ የሚለው ከምዕራፍ 6 እስከ 22 ያለውን ወደፊት የሚሆነው እነኚህን ጻፍ ነው አለኝ። ከዛ በኋላ በመጨረሻ በቀኝ እጁ የያዛቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ነግሮታል። ቅድም እንደነገርኳችሁ እነኚህ ሰባት ከዋክብቶች ወደ አብያተ ክርስቲያናት የተላኩ በእነኚህ በሰባቱ አብያተ ክርስቲያናት ያሉ መልእክተኞች መላእክቶች የተባሉ ናቸው። እነሱን ነው የሚወክለው። ሰባት ደግሞ መቅረዞች የሚለው ሰባቱን ቤተ ክርስቲያናት ነው። አምላካችን ስሙ የተባረከና የተመሰገነ ይሁን። በእንደዚህ አይነት ሁኔታ ነበረ ዮሐንስ ጌታችን ኢየሱስ ክርስቶስን ያየው። ለአንድ አፍታ ለማየት እንናፍቃለን። ነገር ግን ልንገራችሁ ለዘላለም እስከ ዘላለም አብረን እንደምንኖር ጌታ ተስፋ ሰጥቶናል። ያም የተባረከ ተስፋችን ነው። ያም የክብር ተስፋችን ነው። እንደተናገረው ጌታ ይመጣል። እኛም በሰማዩ ሀገር አብረን እንኖራለን። ጌታ ይባረክ። በሚቀጥለው ሳምንት ከምዕራፍ 2 እስከ ምዕራፍ 3 ያሉትን እንግዲህ ማየት እንጀምራለን። ለእነኚህ ሰባት አብያተ ክርስቲያናት መላእክት ጌታ ያስተላለፈው መልእክት ምን እንደሆነ በጥንቃቄ እናያለን። ሰላም ይብዛላችሁ። እግዚአብሔር ከእናንተ ጋር ይሁን። እስከዛው ድረስ እያነበባችሁ እያነበባችሁ ደጋግማችሁ እያነበባችሁ ተከታተሉ። ሌሎችም እንዲከታተሉ ግብዣ አድርጉላቸው። ጌታ ኢየሱስ ክርስቶስ ይመጣል። አዎ ማራናታ፣ ኢየሱስ ክርስቶስ ሆይ ቶሎ ናልን። አሜን።